ሰላም ሰላም፣ ውድ የገኒ ቤተሰብ ናችሁ በሙሉ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ የሚሰራው ዶሮ በክሬም ነው የሚሰራው ማለት ነው። ዶሮ በክሬም አንዱን ዶሮ በስምንት ነው እኔ እንትን ያደረኩት ማለት ነው። የቆረጥኩት በስምንት ነው ቆረጥኩት ማለት ነው። እና ይኸው በዚህ መልኩ እኔ አጥባለሁ፣ ልክ ኢትዮጵያ እንደምናጥበው ማለት ነው። መጀመሪያ በጨው በከል ወይም አቼቶ የሚባለው ማለት ነው በእኛ በሱ አጠብኩት። ቆሻሻውን ካነሳሰ በኋላ ከዛ ይኸው ሌሙንን አረኩት። ከለሩ ደግሞ እርድ ነው፣ በእርድ ነው አጠብኩት ማለት ነው። እኔ በእርድ ነው የማጥበው ሽታ እንዲጠፋልኝ። ከዛ አሁን ወደ አሰራሩ እንሄዳለን ማለት ነው። ይሄ ያው እስከ ትንሽ እስክዘፈዘፍ ድረስ ይኸው ለአሰራሩ የማያስፈልግን ሽንኩርት፣ ይሄ ድንች፣ ነጭ ሽንኩርት አለኝ ማለት ነው። ከዛ አሁን ይሄ በረጃጅሙ ነው የምከትፎ ማለት ነው። ይሄ ሽንኩርት በዚህ መልኩ ልጫለሁ። ነጭ ሽንኩርት አለኝ። ይሄ ሁለቱ ቃራ ይሄ ከለር ነው ማለት ነው። አያቃጥልም፣ ቀዝቃዛ ነው። ሁለት ቲማቲም አለኝ ማለት ነው ከሁለት ቃራ ቃራ። ይሄው እቃዬን በዚህ መልኩ ጨርሻለሁ ማለት ነው። ይሄ ቃራ ከለሩ ነው ማለት ነው። አቃጥልም። ይሄ መጨረሻ ላይ ነው የማደርገው ስለማቃጥል ማለት ነው። ነጭ ሽንኩርትና ገንዘቤ ቲማቲምና ሽንኩርትን ጨርሻለሁ ማለት ነው። አሁን ወደ አሰራሩ ነው የምንሄደው። ይሄ ውዶች እኔ በዚህ ነው የምሰራው ማለት ነው። ይሄ ከፊል ባለው አያሳርርም ይሄ ማለት ነው። በዚህ ነው የምሰራው ማለት ነው። እና እቃዬ ላይ ዘይትን አደርጋለሁ። አላበዛም ዘይት ሰዎች ብዙ ስለማይፈልጉ ማለት ነው። እቃዎቼ ደግሞ ይሄ እዚህ ጋር አምጥቼዋለሁ ማለት ነው። ዶሮዬን በዚህ መልኩ አጥቤ ጨርሻታለሁ። በደንብ ነው አጠብኩት። እርድ ነው ይሄ ከለር ማለት ነው። በእርድ ስላጠብኩት ነው። ይሄ እቃዬ ላይ ሽንኩርቱን ጨምራለሁ ማለት ነው ዘይቱ ላይ። በእውነት ብዙዎቹ እንደዚህ እያዛ ቤት የምትቀመጡ አብዛኛው ጊዜ አረቦቹ የሚፈልጉት ምግብ መስራት የሚችሉት ምናምን ስለሆነ ማለት ነው። እንደዚያ እያያችሁ መስራት ትችላላችሁ፣ ስራ ፈታችሁ ከምትቀመጡ ማለት ነው። በእውነት አብዛኞቹ ልጆቹ ለጽዳት ነው እንጂ ለምግብ ምናምን እኮ እንትን አይሉም፣ ስራ ቶሎ አይገቡም፣ ይመርጣሉ። እና አትምረጡ። በጊዜ እንደዚህ ቶሎ ቶሎ ሰርታችሁ አገራችን ብንገባ አሪፍ ነው ነው የሚላቸው እንደ እኔ ማለት ነው። በእውነት እንደዚህ እያያችሁ መስራት ትችላላችሁ። ሰው እኮ ከሰው ብዙ ነገር ስለሚማር ማለት ነው። ያው እኔ በዚህ ነው የማማስለው። አንደኛ ዶሮ እንዳይሰባበርብኝ፣ ሁለተኛ ብረት ድስቱ እንዳይበላሽ። ይሄ በብረት ምናምን ካማሰልኩ ይሄ ይበላሻል፣ ብረት ድስቱ ይሄ ይበላሻል ማለት ነው። ይፋቃል። እንዳይፋቅ በፕላስቲክ ነው የሚጠቀመው፣ ወይም ደግሞ በእንጨቱ ማመሳ። ያው እኔ እንጨቱ ስለማልወድ በፕላስቲክ ነው የምጠቀመው። ህፃን ልጅ ያለቀሰች። ይሄ ሽንኩርት በዚህ መልኩ እየተጠበሰልኝ ነው። ይሄ ሽንኩርቱ እንደዚህ ከተጠበሰ ዶሮን ከሽንኩርቱ ጋራ ነው የምንሸው እኔ ማለት ነው። ዶሮዬን አስገባታለሁ። ዶሮ በደንብ ነው አጠብኳት። ያው ብዙ ዘይት ስለሌለ ነው አብዛኛው። ሽንኩርቱ ትንሽ እንዳያርብኝ ዘይትን ትንሽ ጠብ አደርጋለሁ ነው።
ይሄ ዶሮዬን በዚህ መልኩ እንትን አልልኝ፣ ነጭ ሽንኩርቱን አስገባለሁ ማለት ነው። አሁን ይሄ የህንድ ወረቅ ለሽታ ማለት ነው። ከዛ ቲማቲሙን እጨምራለሁ። አሁን በአንድ እጅ መሆን እኮ አስቸጋሪ ነው። ይሄ ቲማቲሙን ጨምራለሁ።
Inti ana YouTube ma inti. Now phone phone other change. No come now?
No, no come. ይኸው በዚህ መልኩ እንደዚህ እየሆነልኝ ነው። በዚህ በኩል እሳት ስለበዛ ትንሽ ከዛ አሁን ቅመሙን እጨምርበታለሁ። እኔ የሚጨምረው አንደኛው ኩስበራ ነው፣ ኩስበራ powder ምንድነው? ሌላው ደግሞ ከሞን፣ فلفل أسود፣ ይሄ እርድ፣ ከዚህ እርድ አንድ በዚህ ይጠቀምበታለሁ። ከሙን ብዙ አላደርግም እኔ እንዳይመር ማለት ነው። ከሙን ስበዛ ይመራል። በነገራችን ላይ ይሄ የግብጽ ከሙን ነው። ይኸው ይሄ ኩስበራ ነው። ይኸው ትንሽ ኩስበራ ልጨምርበት። ይሄ ደግሞ فلفل أسود ነው ማለት ነው። ይሄ ደግሞ በአራት ካሬ ነው ማለት ነው። በነገራችን ላይ ይሄ እንደ ድሮ አይደለም፣ ጣሙ በጣም ቀይሮታል። ይሄ ማንካ ስለማይገባልኝ እንደዚህ ዝም ብዬ ነው የማደርገው። እያለቀም ነው። ከዛ በርቢኪያ ቀይ በርበሬው ማለት ነው። ልክ እንደኛ ቀይ በርበሬው ነው፣ እንትን አያቃጥልም ቀዝቃዛው። ይሄው ቀይ በርበሬ ጨመርኩበት አንድ ማንካው ማለት ነው። ትንሽ እርድ አነሰኝ። ከዛ ይሄን እጨምራለሁ እኔ ማለት ነው። ይሄ በፊት እኮ በጣም አሪፍ ነበር። አሁን ሁሉ ነገር ቀይሮታል። ይሄ ሲበዛ በጣም ያቃጥላል በርበሬ ስለሆነ። ይሄ ቤተሰቦች ሁለት ማጂ አንድ አድርጋለሁ። እዚህ ጋ እዚህ ጋም ደግሞ አንድ አለ ማለት ነው። ሁለት ማጅ ነው አረኩት ማለት ነው። ያው ከአንድ እቃ ላይ ነው የሚደረገው። ለዛ ነው እኔ አንድ አንድ ያልኳችሁ ማለት ነው። እና ይሄ እንደዚህ ከሆነልኝ በኋላ ይሄ የነበረው ቀራይን አደርግበታለሁ። ከዛ እሳትን ልጨምርና ላማስልና ከዛ ውሃ እከልሳለሁ ማለት ነው። ውሃ ሲከልስ በብዛት አላደርግም ውሃ፣ ምክንያቱም በኋላ ክሬም ስለሚጨምርበት እኔ ማለት ነው። ክሬም ነው የሚጨምርበት። ወይም ደግሞ ወተት አለኝ፣ የእንትን ወተት፣ እሱን እጨምርበታለሁ። የኮኮናት ወተት። ሽታው ደስ ሲል ይኸው በዚህ መልኩ እንትን ብለዋል። ግን ምንድነው ረስቼ ነበረና ከስር ትንሽ ይዞብኝ ነበረ። አሁን ትንሽ ውሃ እንከልስበታለሁና ከዛ ይሄን ነው የምጨምረው ማለት ነው። حليب ኮኮናት። ይሄ ድንቹን በዚህ መልኩ ቆራርጫለሁ። ዶሮ እየበሰለ ስለሆነ መጀመሪያ ድንቹ እያላስገባ እንትን እንዳይል ብዬ ነው፣ እንዳይቦካ ብዬ ነው። ሰዎቹ ድንች ስለሚወዱ ድንች አምጪ ስሉኝ እንዳላጣ ስለምን ቶሎ ይበስላል ድንቹ፣ እንደ ዶሮ አይደለም። ከዛ ትንሽ ደቂቃ ልቆይና ክሬምና ወተት ኮኮናት፣ ወተት ኮኮናቱ ማለት ነው። ይሄ እዚህ ጋር ያለችውን ቃሪያ ደግሞ እንደዚህ ስንጥቅ አረጋታለሁ። መጀመሪያ ያላረኩት እንዳያቃጥላችሁ ብዬ ነው። እንደዚህ በኩል በአንድ እጄ ስለሆነ ይሄ የሰነጠቁትን ቃሪያን አስገብቼዋለሁ። ይኸው ድንቹ በዚህ መልኩ በስሏል ከዶሮ ጋራ። ዶሮቷ እንዳትበጣጠስ ብዬ እኮ ነው ፈራሁት። ድንቹ ገና ይቀረዋል። ይሄው ክሬምና ይሄንን ነው የምጨምርበት ማለት ነው። አሁን ክሬሙ ግማሽ ነው የሚጨምረው፣ ሁሉንም አይደለም። ይሄ ግማሽ ስለሆነ አረኩበት ማለት ነው። ከዛ ወተቱ ከዛ እናደባልቀው። በእውነት እንደምትወዱት ተስፋ አደርጋለሁ። ከዛ ነጭ ነጭ ሽንኩርት፣ ነጭ ሩዝ እዛ ጋር ጥጃለሁ። ይሄ ነጭ ሩዝ